በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
በ35 ዓመተ ሂጅራ የሐጅ ወቅት ሲቃረብ ሳባውያን መሰሪ ዕቅዳቸውን በተግባር መዋል ጀመሩ። በሸዋል ወር በጥቂት በጥቂቱ ወደ መዲና መሰባሰቡን ተያያዙት። ከበስራ፣ ከግብፅና ከኩፋ ከእያንዳንዳቸው 1000 ያህል ሳባውያን በአጠቃላይ 3000 መሆናቸው ነው ወደ መዲና ጎረፉ። ከበስራ የመጡት ዚህ ኸሸብ ላይ፣ የኩፋዎቹ ዕዋስ ላይ፣ ግብፃውያኖቹ ደግሞ ዚ መርዋህ ላይ ሰፈሩ። ሦስቱም ቦታዎች ከመዲና አቅራቢያ የሚገኙ ናቸው። ሳባውያኑ በሙሉ ዑስማን ከስልጣን መውረድ አለበት ቢሉም በእርሱ እግር ማን ይተካ በሚለው ጉዳይ ላይ የተለያየ አቋም ነበራቸው። በኢብኑ ሳባ አነሳሽነት ግብፃውያኑ ዓሊይ ኸሊፋ መሆን አለበት ሲሉ፣ ከወደ ኩፋ የመጡ ደግሞ ዙበይር ይሻላል የሚል አቋም ነበራቸው። በስራውያኑ በበኩላቸው ከሁሉም ጦልሓ ኸሊፋ ቢሆን የተሻለ ነው ብለዋል። በዚህም መሰረት ግብፃውያኑ ወደ ዓሊይ መጥተው ኸሊፋ እንዲሆኑ ጠየቋቸው። ዓሊይ ግን የዚህ ኸሸብ፣ የዚህ መርዋህና የዕዋስ ሰዎች የተረገሙ መሆናቸውን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ነግረውናል። ይህንን ደግሞ እውነተኛ ሙስሊም ሁሉ ያውቀዋል። ከእናንተ ጋር ልተባበር አልችልም፣ ወደ መጣችሁበት ሂዱ ሲሉ ጥያቄውን ውድቅ አደረጉት። ከኩፋ የመጡት አማጽያንም ይህንኑ ጥያቄ ለዙበይር አቀረቡላቸው። ዓሊይ ከሰጧቸው ጋር ተመሳሳይ የሆነ አሉታዊ መልስ አግኝተዋል። ጦልሐም በበኩላቸው ከበስራ ሰዎች የቀረበላቸውን ጥያቄ አልቀበልም ብለዋል። ኸሊፋው ዑስማን ረዲየላሁ ዐንሁ ጉዳዩን ሲሰሙ ዓሊይንና ሌሎች ሶሓቦችን ወደ አማጽያኑ ላኩ። ዓሊይ ረዲየላሁ ዐንሁ ለአማጽያኑ የሚቀርቡት አቤቱታዎች በጎ ምላሽ እንደሚያገኙ አረጋገጡላቸው። አማጽያኑም አንዳንድ አቤቱታዎችን አቅርበው ነበር። ከነዚህም ውስጥ የወቅቱ የግብፅ አስተዳዳሪ ተሽረው በምትካቸው ሙሐመድ ኢብኑ አቡበክር ይሾምልን የሚል ይገኝበታል። ኸሊፋው ዑስማን ረዲየላሁ ዐንሁ የቀረበውን አቤቱታ ያለምንም ማመንታት ነበር የተቀበሉት። ከዚያም ባደረጉት አጠር ያለ ንግግር ወላሂ ስለ እውነት ስል ባሪያ እንኳን ቢሆን ለመታዘዝ ዝግጁ ነኝ፣ የጠየቃችሁትንም እንደማሟላ ቃል እገባለሁ አሉ። ይህን ሲናገሩ አይኖቻቸው በእንባ ርሰው ነበር። አድማጩም ቢሆን እንባውን መገደብ ተስኖታል። ዓሊይ ረዲየላሁ ዐንሁ ለሳባውያኑ የቀረቡት አቤቱታዎች ተሰሚነት እንደሚያገኙ በድጋሚ አረጋገጡላቸው። ለአፍታም ቢሆን ሰላም ወርዶ አማጽያኑ ወደ መጡበት መበታተን ጀመሩ። የመዲናም ሙስሊም የተረጋጋ ይመስል ነበር፣ ሰላም የወረደ መስሎት። ከጥቂት ቀናት በኋላ ብቀላ ብቀላ የሚሉ ቃላት በመዲና አውራ ጎዳናዎች ላይ አስተጋቡ። ዓሊይ ጉዳዩን ሊያጣሩ ቢወጡ አማጽያኑ የኸሊፋው ማህተም ያረፈበትና በዋናው ጸሐፊው በመርዋን ኢብኑ ሐካም የተፈረመ ደብዳቤ አሳየዋቸው። ደብዳቤው ለወቅቱ የግብፅ አስተዳዳሪ የተጻፈ ሲሆን ሳቢያውያኑ ደብዳቤውን ይዞ ይሄድ ከነበረ መልእክተኛ የነጠቁት ነው። ደብዳቤው አቅብል ሙሐመድ ኢብኑ አቡበክር ወይም ሙሐመድ ኢብኑ አቡበክርን በአስተዳዳሪነት ተቀበል በማለት ፈንታ እቅቱል ሙሐመድ ኢብኑ አቡበክር የሚል መልእክት ይዞ ነበር። ልብ ይበሉ፣ ባ ለሚለው የዓረብኛ ፊደል ከታች በኩል ያለችው ነጥብ ሆን ተብሎ ከላይ በኩል በመደረጓ እናም በዚህ ምክንያት ፊደሉ ከባ ይልቅ ታ የሚለውን የዓረብኛ ፊደል በመምሰሉ ትርጉሙ ሙሉ በሙሉ ተለወጠ። ነገር ግን አብዛኞቹ ታሪክ ጸሐፊዎችና ተመራማሪዎች እንደተስማሙበት ያለ ኸሊፋው ዕውቅና ጸሐፊያቸው መርዋን ኢብኑ ሐካም ደብዳቤውን ሆን ብሎ ነው የጻፈው። የለም፣ እርሳቸው አማጽያኑ ያዘጋጁት የማስመሰያ ወይም የተጭበረበረ ደብዳቤ ነው የሚሉም አልታጡም። The Glorious Caliphate በተሰኘው የአሳር ሁሴን መጽሐፍ ውስጥ በተጠቀሰው መሰረት ደብዳቤውን የተጭበረበረ እንደነበር በሰፊው ይታመናል። ዓሊይ ረዲየላሁ ዐንሁ እንደገና ያገረሹትን አማጽያን ለማቀዝቀዝ ቢሞክሩም የሰማቸው አልነበረም። እንዲያውም ዑስማን ኸሊፋ እንዲሆን አንፈልግም፣ አላህ የእሱን ደም ህጋዊ አድርጎልናል፣ እርሱን የመግደል ህጋዊ መብት አለን፣ አንተም ልታግዘን ይገባል አሏቸው። ዓሊይም በምላሹ ወላሂ እኔ ከናንተ ጋር የሚያገናኝ ምንም ነገር የለም፣ እንደሚመስለኝ አንድ ምስጢራዊ እቅድ ነድፋችኋል፣ እርሱንም ተግባራዊ ለማድረግ እየሞከራችሁ ነው አሏቸው። ኸሊፋው ዑስማን ስለ ደብዳቤው ምንም የሚያውቁት ነገር እንደሌለ ምለው ቢነግሯቸውም የሚያምኗቸው አልሆኑም። ደብዳቤውን ጻፍክም አልጻፍክም ለኸሊፋነት ብቁ አይደለህም፣ ስልጣን መልቀቅ አለብህ አሏቸው። ታላቁ ዑስማን ረዲየላሁ ዐንሁ የግድያ ዛቻም ተሰነዘረባቸው። መልሳቸው ግን ሞትን አልፈራም፣ ነገር ግን የሙስሊሞችን ደም ማፍሰስ አልፈልግም የሚል ነበር። ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ አማጽያኑ ከቁጥጥር ውጭ መሆናቸውንና ኸሊፋው ዑስማንም ኃይል ለመጠቀም ያለመፈለጋቸውን ሲያዩ ከጎናችን ተሰለፍ እያሉ ከሚጎተጉቷቸው አፈንጋጮች ለመራቅ ከመዲና ጥቂት ፈቅ ብላ በምትገኝና አህጀር በተሰኘች ቦታ መቆየቱን መረጡ። አማጽያኑ ኸሊፋውን ስልጣን እንዲለቁ በድጋሚ ጠየቋቸው። ኸሊፋውም አላህ የሰጠኝን የክብር ልብስ እኔው በገዛ እጄ አውልቄ ልጥለው አልችልም ሲሉ መለሱ። በዚህ ጊዜ ነበር አማጽያኑን የዑስማንን ቤት ከበው ለሰላት ካልሆነ ለሌላ ጉዳይ እንዳይወጡ ያደረጓቸው። ነገሩ እየጠበቀ ሲሄድ ለሶላትም ቢሆን እንዳይወጡ ከለከሏቸው። በተለይ ወደ መጨረሻዎቹ ቀናት ውሃ እንኳን እንዳይገባላቸው ከልክለው ነበር። በተከበበው ቤት ውስጥ ከዑስማንና ከባለቤታቸው ሌላ ዋና ጸሐፊያቸው መርዋን ኢብኑ ሐካም አብሯቸው ነበሩ። እንደ ሐሰን፣ ሁሰይን፣ ሙሐመድ ኢብኑ ጠልሐና ዓብዱላህ ኢብኑ ዙበይር ያሉ ጠንካራ ሙስሊም ወጣቶች አማጽያኑ ወደ ውስጥ ዘልቀው እንዳይገቡ የዑስማንን ቤት በር ነቅተው ይጠብቁ ነበር። ኸሊፋው ምንም አይነት ግጭት ወይም ጥል እንዳይነሳ ቢያዙም ለእርሳቸው ምግብ ይዘው የመጡትን ኡመል ሙእሚኒን ሐቢባን አማጽያኑ አናስገባም በማለታቸው ከሐሰን፣ ከሁሰይንና ከመርዋን ጋር መቧቀሳቸው አልቀረም። በድብድቡ ሐሰን ኢብኑ ዓሊ በጥቂቱ ሲጎዱ፣ መርዋን ኢብኑ ሐካም ግን ክፉኛ ተደብድበው ነበር። አማጽያኑ ሐሽሚዮችን በመፍራት ከሐሰንና ከሁሰይን ጋር ግጭት መፍጠር አልፈለጉም። በተከበበው ቤታቸው ውስጥ እንዳሉ ኸሊፋው ዑስማን ረዲየላሁ ዐንሁ እርሳቸውን ወክለው የሐጅን ሥነ ሥርዓት እንዲመሩላቸውና የአማጽያኑን ሁኔታ ለሕዝብ እንዲነግሩላቸው ዓብዱላህ ኢብኑ ዓባስን ረዲየላሁ ዐንሁ ወደ መካ ላኳቸው። ወደ እያንዳንዱ የክፍለ ግዛት አስተዳዳሪም መልእክተኛ ልከው ነበር። ሁኔታዎች ይበልጥ ሲካረሩ ሙጊራ ኢብኑ ሹዕባ ረዲየላሁ ዐንሁ እና ሌሎችም ታላላቅ ሶሓቦች በአማጽያኑ ላይ እርምጃ እንዲወሰድባቸው ኸሊፋውን ጠየቁ። የመዲና ሕዝብ ከኸሊፋው ጎን ሆኖ እንደሚዋጋም አረጋገጡላቸው። ኸሊፋው ዑስማን ግን የእርስ በርስ ጦርነት እንዲነሳ አልፈለጉም። በቀረበላቸው ጥያቄ አልተስማሙም። እነኚህ ሶሓቦች ሌላው ቢቀር በሚስጥር በር ወጥተው የተሻለና አስተማማኝ ሁኔታ ወዳለበት ወደ መካ ወይንም ወደ ደማስቆ እንዲሄዱ ለኸሊፋው ያቀረቡት ጥያቄም ተቀባይነት አላገኘም። የአማጽያኑም ሴራ እያደር ሲሞቅ ሲፈላ ቆይቶ በመጨረሻ ገነፈለ። በወቅቱ ኸሊፋው ዑስማን ረዲየላሁ ዐንሁ ትህትና ከተላበሰው ለስላሳ ባህሪያቸው በስተቀር ምንም አይነት የጦር መሳሪያ ሆነ ጠባቂ ሰራዊት አልነበራቸው። ኸሊፋው ከቤታቸው ጣሪያ ላይ በመሆን አማጽያኑን ለመምከርና ለማቀዝቀዝ ሞክረዋል። ከነቢዩ ዓለይሂ ሰላቱ ወሰላም ጋር የነበራቸውን ግንኙነትና ለኢስላም የዋሉትን ውለታ እየጠቃቀሱ ቢናገሩም አማጽያኑ የዝሆን ጆሮ ይስጠን በማለት አልሰሟቸው። በዚህ መሃል የሐጅ ወቅት ወደ ማብቃቱ በመቃረቡ አማጽያኑ ለሐጅ የሄዱት የኸሊፋው ደጋፊዎች ወደ መዲና ተመልሰው ያቀዱትን ሁሉ የህልም እንጀራ እንዳያደርጉባቸው በመስጋት ኸሊፋውን በአፋጣኝ ለመግደል ወሰኑ። ሳባውያኑ የዑስማን ቤት መግቢያ ላይ ዘብ ከቆሙት ሐሽሚዮች ሐሰን፣ ሑሰይን፣ ዓብዱላህ ኢብኑ ዙበይርና ሌሎች ጋር መጋጨት አልፈለጉም። ምክንያቱም በኑ ሐሺሞችን ወይም አልሐሺሚዩን የደገፉ በመምሰል በርካታ ሰዎችን በበኑ ኡመያዎች ወይም ዑስማን ቤት ዘመዶች ላይ እንዲነሳሱ አድርገው ነበር። እናም በዋናው በር በኩል በመግባቱ አስቸጋሪ ስለሆነባቸው በጀርባ በኩል እንደምንም ተንጠልጥለው ገቡ። በዚያች ቅጽበት ኸሊፋው በቤታቸው አንድ ክፍል ውስጥ ቁርአን እያነበቡ ነበር። ፋስ ወይም መጥረቢያና ሰይፍ ጨብጠው ነበር ወደዚያች ክፍል ዘልቀው የገቡት። አማጽያን እኩይ ትልማቸውን ጭካኔ በተሞላበት ሁኔታ ተግባራዊ አደረጉት። ዑስማንን ረዲየላሁ ዐንሁ አማጽያኑ አረመኔያዊ ጥቃት ለመከላከል የሞከሩት ባልተቤታቸው እመት ነይላህም ብዙ ቦታ ላይ ቆሰሉ። የእጃቸው ጣቶችም ተቆርጠው ወደቁ። ጸሐፍት እንደዘገቡት ሙሐመድ ኢብኑ አቡበክር የገዳዮቹ መሪ ነበር። ኸሊፋው ሪዛቸውን ይዞ ሲጎትታቸው፣ ዋ ልጄ፣ አባትህ አቡበክር በሕይወት በነበር እንዲህ ባላደረግክ ነበር አሉት። እርሱም ዑስማን በተናገሩት ንግግር እጅጉን በመነካቱ አካባቢውን ጥሎ ጠፋ። በግድያውም አልተሳተፈም። ኸሊፋውን እዚህም እዚያም ክፉኛ አቆስሏቸው። በመጨረሻም ግብፅ ከመጡት አማጽያን ውስጥ ዐምር ኢብኑ ሐምቅ የተባለ ሰው አንገታቸውን ቀላው። የጁምዓ ቀን ዙልሒጃህ 17 35 ዓመተ ሂጅራ። ቡኻሪና ሌሎችም አነስ ኢብኑ ማሊክን ጠቅሰው በዘገቡት ሐዲስ መሰረት ዑስማን ታላቅ ሰማዕት ናቸው። ሐዲሱ እንዲህ ይነበባል። ነቢዩ ሙሐመድ፣ አቡበክር፣ ዑመርና ዑስማን በአንድነት ሆነው በመዲና አቅራቢያ በሚገኘው የኡሑድ ተራራ ላይ እንዳሉ ተራራው ተንቀጠቀጠ። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ተራራውን በእግራቸው መታ መታ አድርገው እንዲህ አሉት፣ ኡሑድ ሆይ እርጋ፣ አንድ ነቢይ፣ አንድ ስዲቅና ሁለት ሰማዕት በላይህ ላይ አሉና። በዚህ ሐዲስ የአቡበክር ስዲቅነት ተነግሯል። የዑመርና የዑስማንም ሰማዕትነት ተተንብዮአል። ዘግናኙ የግድያ ዜና ባንዴ ተሰራጨ። ዓሊይ ዑስማንን ለመጠየቅ ከአህጀር ሲመለሱ መርዶው ደረሳቸው። እጅግ ደነገጡ። አላህ ሆይ አንተ ታውቃለህ፣ እኔ ከማንኛውም ወቀሳ ነፃ ነኝ ካሉ በኋላ ሁለቱን ልጆቻቸውን ሐሰንና ሑሰይንን እንዲሁም በዘብ ላይ የነበሩትን ሌሎች ሶሓቦች ነቃ ብላችሁ አልጠበቃችሁም በማለት ገሰጿቸው። ሳባውያኑ ኸሊፋውን ከገደሉ በኋላ መዲናን ሙሉ በሙሉ ተቆጣጠሯት። ጠቅላይ ግምጃ ቤቱንም ዘረፉ። የመዲና ሕዝብ በእነዚያ ቀውጢ ቀናት የነበረውን ሁኔታ በመፍራት ከቤቱ ለመውጣት እንኳን አልደፈርም።
የኸሊፋው አስክሬን ከተከበበው ቤት ውስጥ ለ2 ቀናት ያህል ከቆየ በኋላ የተወሰኑ ሰዎች ብዙ ውጣ ውረድ ገብተው አወጡት። ሰላተል ጀናዛ ላይ የተገኙትም 17 ሙስሊሞች ብቻ ነበሩ። ኸሊፋው ዑስማን ረዲየላሁ ዐንሁ በተገደሉበት ወቅት የ82 ዓመት አዛውንት ሲሆኑ ለ12 ዓመታት ያህል በኸሊፋነት ሰርተዋል። ራሴን ለማዳን ስል የሙስሊሞችን ደም ማፍሰስ አልፈልግም የሚሉት የዑስማን ቃል ዘንተ ዓለም ሲያንቃጭል ይኖራል፣ አይረሳም። የሙስሊሞችን ደም ላለማፍሰስ ራሳቸውን ሰውተዋልና። የኸሊፋው ዑስማን ረዲየላሁ ዐንሁ ሞት መቼም ቢሆን የማይበርድ ሰደድ ለኩሶ አልፏል። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ትንቢታዊ ሐዲስ ሚስጥር አድርገው ይዘው የቆዩት ሑዘይፋ የተባሉት ሶሓባ የዑስማንን ሞት ሲሰሙ ዋ የዑስማን መገደል ሙስሊሞችን እስከ መጨረሻው ከፋፍሏቸዋል፣ ከእንግዲህ በፍጹም አንድ አይሆኑም ብለዋል። በግድያው ማግስት አሃዱ ያለው የእርስ በርስ ጦርነት እስከ ካርበላው እልቂት ድረስ ቀጥሏል። መንፈሳዊ ብቻ ሳይሆን ፖለቲካዊ አንድነት የነበረው ሙስሊም ለአራት ተሰነጠቀ። አንደኛ፣ ዑስማንዮች፣ ሶርያውያኑና በስራውያን ገዳዮቹ ይገደሉ የሚል አቋም ይዘው ተነሱ። ሶርያውያኑ ገዳዮቹን በትክክል ሊቀጣ የሚችል አሚር ሙዓዊያ ነው ብለው ሲያምኑ፣ በስራውያኑ በበኩላቸው ጦልሓ ወይም ዙበይር ኸሊፋ እንዲሆኑ ይፈልጋሉ። ጦልሓህና ዙበይር ከመካከላቸው ኸሊፋ እንዲሾም በዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ተሰይመው ከነበሩት ስድስት ሰዎች መካከል መሆናቸው ይታወሳል። ሁለተኛ፣ ሺዓኒ ዓሊ። ይህ ቡድን ዑስማን ኢብኑ ዓፋን ለኸሊፋነት ብቁ አልነበሩም የሚል አቋም ሲኖራቸው ራሳቸውንም ሺዓ አልዓሊይ ወይም የዓሊ ደጋፊዎች ብለው ይጠሩ ነበር። የኩፋ ሰዎችና አንዳንድ ግብፃውያን ከዚህ ቡድን ይመደባሉ። በርካታ ታሪክ ጸሐፊዎች እንደሚሉት የዑስማን ገዳዮች የዚህ ቡድን አባላት ናቸው። ሶስተኛ፣ ሙርሒባ። ከዚህ ቡድን የሚመደቡት ደግሞ ዑስማን በተገደሉበት ወቅት በጂሃድ ላይ ወይም በአላህ መንገድ ላይ ሲታገሉ የነበሩ ናቸው። ሙርሒባዎች ከዑስማንዮችም ሆነ ከሺዓዎች አይደለንም እና ከነርሱ ልዩነቶች ራሳችንን አግልለናል ብለዋል። አራተኛ፣ አህለ ሱና ወልጀማዓ። አብዛኞቹ ሶሓቦች እንዲሁም ሌሎች ሙስሊሞች አህለ ሱና ወልጀማዓ ከተሰኘው ቡድን ይመደባሉ። አቋማቸውም ዑስማንንም ሆነ ዓልይን እንወዳለን፣ ትክክለኛ ሐቀኛ ሶሓቦች መሆናቸውንም እንቀበላለን፣ እናምናለን። ማንኛውንም ሶሓባ ወይም ሌላ ትክክለኛ ሙስሊምን አናወግዝም፣ አንረግምም። ስህተት የሠራ ሶሓባ ካለ በራሱ ኢጅቲሃድ ወይም በቁርአንና በሱና ላይ ተመርኩዞ በሚይዘው አቋም ምክንያት ነው። ስለዚህም አይጠየቅበትም። የነቢዩንና የጀማዓቸውን ወይም የሶሓቦችን ወይም ከነቢዩ ጋር የነበሩ ሐቀኛ ሙስሊሞችን ሱና የህይወት ዘይቤ እንከተላለን የሚል ነው። ዑስማንይ እና ሙርሒባ ብዙም ሳይቆዩ ቢከስሙም ሺዓና አህሉ ሱና ወልጀማዓ ወይም ሱኒ ግን እስካሁንም ድረስ የራሳቸውን ቅርጽ ይዘው ይገኛሉ። በቁርአን ላይ በሚሰጡት ትንታኔ ወይም ማብራሪያ ስመ ጥር የሆኑት ሶሓባ ዓብዱላህ ኢብኑ ዓባስ የኸሊፋውን መገደል ሲሰሙ አብዛኛው ሙስሊም የዑስማንን ግድያ ደግፎ ቢሆን ኖሮ አላህ በሉጥ ህዝቦች ላይ እንዳደረገው ሁሉ በእኛም ላይ ድንጋይ ሳያዘንብብን አይቀርም ነበር ብለዋል። የወቅቱ የየመን አስተዳዳሪ የነበሩት ተሚማ ኢብኑ ዓዲይ የግድያው ዜና እጅጉን አስለቅሷቸው ነበር። ተወዳጇ የነቢዩ ዓለይሂ ሰላቱ ወሰላም ባልተቤት ዓኢሻ ቢንት አቡበክር ረዲየላሁ ዐንሃ በበኩላቸው እንዲህ ሲሉ ነበር ሐዘናቸውን የገለጹት። ዑስማን እጅግ ጭካኔ በተሞላበት ሁኔታ ተገሏል። የእርሳቸው ገድል ግን በጥሩ ሁኔታ እንደታጠበ ልብስ ሲያንጸባርቅ ይኖራል። አቡ ሁረይራና ዘይድ ኢብኑ ታቢት ደግሞ በኸሊፋው ሞት ለረዥም ጊዜ አንብተዋል። በደም የቀለመው የዑስማን ልብስና የተቆረጡት የነይላ ጣቶች ወደ ሙዓዊያ ተወስደው ነበርና ለሶሪያ ሕዝብ ይፋ ሲያደርጉ ታዳሚው ብቀላ ብቀላ ሲል ተንጫጫ። ምዕራባዊው ታሪክ ጸሐፊ ሚስተር ጆሴፍ ሄል የዑስማንን ረዲየላሁ ዐንሁ ሞት እንዲህ ሲሉ ገልጸውታል። የዑስማን መገደል የእርስ በርስ ጦርነት እንደሚቀሰቀስ የሚጠቁም ምልክት ነበር። ሌላው ጀርመናዊ ታሪክ ጸሐፊ ሚስተር ዊልሃውስን ደግሞ በኢስላም ታሪክ ውስጥ ከተስተዋሉት ሌሎች ክስተቶች ይልቅ የዑስማን ግድያ የአንድ ታሪክ ምዕራፍ መደምደሚያ ነበር ብለዋል። ሙስሊሙ የታሪክ ተመራማሪ ፕሮፌሰር ኬ ዓሊ ደግሞ እንዲህ ዘግቧል። በመጀመሪያዎቹ ሁለት ኸሊፋዎች ተጠብቆ የቆየው የኢስላም አንድነት ጠፋ። በሙስሊሞች መካከል ከባድ ሽኩቻ ተጀመረ። የዑስማንን ሞት ተከትለው በርካታ የእርስ በርስ ጦርነቶች እዚህም እዚያም ፈነዱ። በዑመር ኢብኑ አልኸጣብ ተወስኖ በዑስማን ኢብኑ ዓፋን የጎለበተው ማዕከላዊ የአስተዳደር ስርዓት ተሽመደመደ። እጅግ አደገኛ የነበረውን የኸዋሪጅን ንቅናቄ ጨምሮ በርካታ ነውጦች አቆጠቆጡ። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.